ሰላም ቅዱሳን እንዴት ናችሁ? ሰላም ለእናንተ ይሁን። ልዑሉ የተባረከ ይሁን። ወንድማችሁ ዳግነን ዛሬም የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። ከእግዚአብሔር ቃል እንከፋፈላለን። እግዚአብሔር ደግሞ በዚህ ቃል ብዙዎቻችሁን ይጎበኛችኋል፣ ብዙዎቻችሁን ይረዳችኋል፣ ብዙዎቻችሁን እግዚአብሔር አምላክ ይናገራችኋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ ዘጸአት ምዕራፍ 14 ከቁጥር 21 ጀምሮ ያለውን ቃል አነብላችኋለሁ። ክብር ለኢየሱስ ይሁን። እንደዚህ ይላል የእግዚአብሔር ቃል። ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህር መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆኖላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ፣ የግብፃውያንንም ሰራዊት አወከ፣ የሰረገሎቹንም መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ አለው። ሙሴም ሃሌሉያ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎችን፣ ፈረሰኞችንም የፈርዖንንም ሰራዊት ሁሉ ከደነ። ከእነርሱም አንድስ እንኳ አልቀረም። የእስራኤል ልጆች ግን በባህሩ ውስጥ በየብስ ሄዱ። ውሆቹም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። እግዚአብሔር በዛን ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባህር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም ባሪያም በሙሴ አመኑ። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ስፍራ እስራኤል እግዚአብሔር አምላክ በግብፅ 430 ዓመት ከተገዙ በኋላ እስራኤል በጣም ተማረው፣ በጣም አልቅሰው ጮሁ ወደ እግዚአብሔር። ከጮሁ በኋላ፣ ካለቀሱ በኋላ ጩኸታቸው፣ ድምፃቸው ወደ እግዚአብሔር ደረሰ። ሃሌሉያ! አንዳንድ ሰዎች ይህንን ቃል እየተናገርኩ ጸሎታችሁ ይሰማል። አንዳንድ ሰዎች ይህንን ቃል እየተናገርኩ ጩኸታችሁ ይሰማል። ወደ እግዚአብሔር የምታደርሱት ጩኸት፣ ወደ እግዚአብሔር የምትጮሁት ጩኸት፣ የምታለቅሱ ሰዎች፣ በእንባ ውስጥ ያላችሁ፣ በለቅሶ ውስጥ ያላችሁ፣ በብዙ ጭንቅ ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ ሰዎች ጸሎታችሁ ዛሬ ተሰምቶላችኋል። በዚህ ቃል እግዚአብሔር አምላክ ይጎበኛችኋል። እስራኤል ወደ እግዚአብሔር ጮሁ፣ እግዚአብሔርም ጩኸታቸውን ሰማ። ለሙሴ ተናግሮት ነበር። መጽሐፉ ሲናገር ምዕራፍ 3 ላይ ሙሴና እግዚአብሔር ይነጋገሩ ነበር። የሕዝቤን ጩኸት ሰምቻለሁ፣ ሄደህ ታወጣቸዋለህ ብሎ ከላከ በኋላ፣ ካወጣቸው በኋላ ያለ ምዕራፍ ነው ይሄ። ከወጡ በኋላ፣ እነሱ ከወጡ በኋላ እየሄዱ እያለ ፈርዖንና ሌሎች ተማከሩ፣ እንዴት ለቀቅናቸው ብሎ ከኋላቸው ተከተሉ። ወጣን ስትሉ የሚከተላችሁ፣ ተባረኩ ስትሉ ወደኋላ የሚመልሳችሁ፣ በተለይ አገልጋዮች ወጣን ስትሉ የሚመልሳችሁ፣ ኃይላችሁን የሚያዳክም፣ አቅማችሁን የሚያዳክም መንፈስ ዛሬ በጌታ በኢየሱስ ስም እነሱ ይሰጥማሉ። አገልጋዮችን፣ ባለአደራዎችን፣ ነቢያትን፣ ወንጌላውያንን፣ ዘማሪያንን፣ አገልጋዮችን የሚዋጋ መንፈስ ዛሬ በኢየሱስ ስም ይሰጥማል። በዚህ ቃል ይመታል። ከወጡ በኋላ ተከተላቸው። ፈረሰኞችን ይዞ ተከተላቸው። እግዚአብሔር ሙሴን ምንድን ነው ያለው? መጽሐፉ ሲናገር ቁጥር 21 ላይ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔር አድርግ ያለውን ያደረገው።
እጁን ዘረጋ፣ እግዚአብሔርም ሌሊቱን ሙሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው ይላል። ሃሌሉያ! መሻገራቸው ግድ ስለሆነ ባህሩ ተከፈለላቸው። ዛሬ በዚህ ቀን የማውጀው አንድ አዋጅ አለ። የስብከቴ ርዕስ እንደዚህ የሚል ነው። መሻገራችሁ ግድ ስለሆነ ባህሩ ይከፈላል። መሻገራችሁ ግድ ስለሆነ። ይሄ መልእክት የሚገባቸው ኪዳን ያላቸው ሰዎች ናቸው። ትንቢት ያላቸው ሰዎች፣ እግዚአብሔር ቃል የተናገራቸው የተስፋ ቃል ያላቸው ሰዎች። እስራኤል እግዚአብሔር ወደ ከነአን አስገባለሁ የሚል ቃል ስለተናገረ ይህን ባህር መሻገር ግዴታቸው ነበር። እስራኤል የእግዚአብሔር ቃል ስላለባቸው መሞት አልነበረባቸውም በዚህ ስፍራ። ስለዚህ ትንቢት ያላችሁ ሰዎች፣ እግዚአብሔር የተናገራችሁ ሰዎች፣ ድምፅ ያላችሁ ሰዎች፣ እግዚአብሔር እንደዚህ ብሎኛል የምትሉ ሰዎች፣ እግዚአብሔር ተናግሮኛል ግን አሁን በጭንቅ ውስጥ ነው ያለሁት የምትሉ፣ እግዚአብሔር እንደዚህ የሚል ታላቅ መልእክት አምጥቶልኛል፣ አሁን ግን ነገሮች ተዘጋግተው ነው ያሉት የምትሉ፣ እግዚአብሔር ድምፅ አምጥቶልኛል፣ አሁን ግን ነገሮች ተቆላልፈው ነው ያሉት የምትሉ፣ ትንቢቱ ይፈጸም ዘንድ ግድ ስለሆነ ባህሩ ይከፈላል። የተዘጋባችሁ ባህር ትንቢቱ ሊፈጸም ግድ ስለሆነ ይከፈላል። እስራኤል ወደዛ መግባት ግድ ስለነበረባቸው፣ እግዚአብሔር ወደ ተናገረው መሄድ ግድ ስለነበረባቸው፣ እግዚአብሔር ያለውን ሊፈጽም ይተጋልና ባህሩን እንደከፈለላቸው። ስለዚህ ዛሬ በጌታ በኢየሱስ ስም እናገራለሁ፣ መሻገራችሁ ግድ ስለሆነ ባህሩ ይከፈልላችኋል። ይህንን በአገር ውስጥም ከሀገር ውጭም ያላችሁ ሰዎች ይህንን ቃል በደንብ እንድትሰሙልኝ እፈልጋለሁ። ድምፅ እያላችሁ፣ ትንቢት እያላችሁ፣ ተስፋ እያላችሁ፣ አሁን ግን በብዙ ጨለማ ውስጥ፣ አሁን ግን በብዙ እስራት ውስጥ፣ በመንፈሳዊ ድክመት ውስጥም ሊሆን ይችላል። መንፈሳዊ ነገር ሞቷል የምትሉ ሰዎች፣ ትንቢት እያላችሁ ወደ ዓለም የሄዳችሁ፣ ተስፋ እያላችሁ በጨለማ የምትመላለሱ፣ ዛሬ ቃሉ ያሻግራችኋል። ዛሬ ይሄ ቃል ካላችሁበት ሁኔታ ያወጣችኋል። ትንቢቱ ይፈጸም ዘንድ ግድ ስለሆነ ካላችሁበት ጨለማ ትወጣላችሁ። ካላችሁበት ጨለማ ትወጣላችሁ። የእግዚአብሔር ቃል ይፈጸማልና። መጽሐፍ ሲናገር እንደዚህ ይላል፣ ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ይላል። አንተ ዛሬ ላይ በጨለማ ውስጥ ነኝ ልትል ትችላለህ። እግዚአብሔር በማይከብርበት ነገር ውስጥ ነን፣ ከዚህ በኋላማ አይፈጸምም፣ ከዚህ በኋላ አላገለግልም፣ ከዚህ በኋላ አልባረክም ልትል ትችላለህ። ነገር ግን የእግዚአብሔር ቃል አያልፍም። የተነገረብህ መልካም ነገር ይፈጸማል። ያ መፈጸሙ ግድ ስለሆነ ደግሞ ትመለሳለህ። ክብር ለኢየሱስ ይሁን። እንደዚህ ይላል የእግዚአብሔር ቃል፣ የእስራኤልም ልጆች በባህሩ መካከል በየብስ ገቡ ይላል። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆኖላቸው ይላል። ክብር ለኢየሱስ ይሁን። አናልፍም ብለው ነበር። እንሞታለን፣ እንጠፋለን ብለው ነበር። ሙሴንም እንደዚህ ብለው ተናግረው ነበር። ሙሴ አሉ፣ ግብፅ መቃብር ባለበት እዛ ብንሞት አይሻልም ወይ አሉ። በምድረ በዳ ልትገለን አወጣህንን አሉ። እግዚአብሔር ተስፋ ገብቶላቸዋል። እግዚአብሔር ከነዓን አስገባለሁ ብለዋል። ወተትና ማር ወደምታፈሰው ምድር አስገባለሁ የሚል ቃል ሰምተዋል። ግን አሁን በተነሳው ነፋስ፣ አሁን በመጣባቸው ነገር ያንን ረስተው ሞት ይሻለኛል አሉ። እዛ መቃብር ባለበት በግብፅ ብሞት ይሻለኛል አሉ። ወዳጆች፣ የፈለገ ነገር ቢፈጠር፣ የፈለገ ነገር ቢፈጠር፣ ምንም አይነት ሁኔታ ቢያጋጥማችሁ ግብፅን እንዳትመኙ። እግዚአብሔር ለይስሐቅ እንደዚህ ብሎ ተናገረው። ይስሐቅ አለው፣ ወደ ግብፅ እንዳትወርድ እኔ በምልህ ምድር ተቀመጥ አለው። እግዚአብሔር ወደ ግብፅ አትውረድ ሲለው ግብፅ ብዙ ነገር አለ፣ ግብፅ ሀብት አለ፣ ግብፅ ስኬት አለ፣ ግብፅ ብዙ ብልጽግና አለ። ግን እግዚአብሔር ደግሞ እኔ በምልህ ምድር ተቀመጥ የሚለው ደግሞ ብልጽግና ያለበት፣ በረከት ያለበት፣ የሆነ ስኬት ያለበት ምድር አይደለም። ገሬራ ማለት ድርቅ የሞላበት ባዶ ምድረ በዳ የሆነ ነው። ግን በገሬራ ተቀመጥ፣ እኔ ከአንተ ጋር እሆናለሁ፣ ለአብርሃም የማሉትን መሐላ በአንተ እፈጽማለሁ፣ ቃል ኪዳንን እፈጽማለሁ፣ እኔ ከአንተ ጋር እሆናለሁ ብሎ እግዚአብሔር ያን የብልጽግናውን ምድር ተው ብሎ፣ ያንን የበረከት ምድር ተው ብሎ ምድረ በዳ ላይ ሁን ይላል። ወዳጆች፣ መጽሐፉ ሲናገር ይስሐቅም እግዚአብሔር እንዳለው አደረገ፣ በገሬራ ተቀመጠ። ከዛስ ይስሐቅ ዘርን ዘራ ይልና ዝናብ ዘነበ አይልም። ሃሌሉያ! ዘርን ዘራ ብሎ ዝናብ ዘነበ አይልም። ይስሐቅም ዘርን ዘራ ብሎ በዚያው ዓመት 100 እጥፍ አፈራ ይላል።
እግዚአብሔር ያለ ዝናብ መባረክ ይችላል። እግዚአብሔር ያለ ዝናብ ማለምለም ይችላል። ምንም የምትመኩበት ነገር ሳይኖር እግዚአብሔር ማለምለም ይችላል። ብቻ እግዚአብሔር ባለው ምድር፣ እግዚአብሔር ባለው መንገድ፣ በእግዚአብሔር መንፈስ ተመሩ እንጂ። ስለዚህ እስራኤላውያን ግብፅን ተመኙ። ሲመኙ ሙሴ እንደዚህ ነው ያላቸው፣ አይዟችሁ ቁሙ አለ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችኋል። ሃሌሉያ! እግዚአብሔርም ተዋጋላቸው። ቃሉ ሲናገር ሙሴ የፈርዖን ሰራዊቶች ተከትለው ባህሩ ከተከፈለ በኋላ ገቡ። ከገቡ በኋላ እግዚአብሔር አምላክ ምን አደረገ? መንኮራኩራቸውን አሰረ፣ በዛው ጣላቸው። ከዛ ሙሴ እስራኤላውያን ከተሻገሩ በኋላ እግዚአብሔር ሙሴን እንደዚህ አለው፣ እጅህን ዘርጋ አለው፣ ባህሩ ላይ ዘርጋ ባለው ጊዜ ውሃው በእነሱ ላይ ተከደነ። እነሱ አልተሻገሩም። የተከፈተው በር ለእስራኤል ነውና። ይኸው ለእናንተ በተከፈተው በር የሚገባ ጠላት እዛው ይታሰራል። ለእናንተ በተከፈተው በር የሚወጣ ጠላት እዛው ይታሰራል። ክብር ለኢየሱስ ይሁን። ሊገላችሁ የፈለገ አይገላችሁም። ሊያጠፋችሁ የፈለገ ራሱ ይጠፋል። አጥፎ ጠፍቷል። ሃሌሉያ። ሊገላችሁ የፈለገ አይገላችሁ። ሊያስራችሁ የፈለገ አያስራችሁም። ሊያጠፋችሁ የፈለገ አያጠፋችሁ። እናንተ የቃል ኪዳን ሰዎች፣ ትንቢት ያለባችሁ ሰዎች፣ እግዚአብሔር ብዙ ተስፋ የተናገራችሁ ሰዎች፣ ይሄ ቃል ለእናንተ ነው የምናገረው። ብዙ ቃል እያላችሁ ጠላት የመጣባችሁ፣ ብዙ ትንቢት እያለባችሁ ግን በሽታ ያሰቃያችሁ፣ በብዙ አይነት challenge፣ በብዙ ውጣ ውረድ ውስጥ የምታልፉ ሰዎች ለእናንተ ይህ ቃል እናገራለሁ። እናንተ ጋር የመጣው ያ ፈተና ከእናንተ ጋር አይሻገርም። 2015 ከእናንተ ጋር አይሻገርም። ይህንን ቃል የምትሰሙ ሰዎች በዚህ ቃል ትባረካላችሁ። ክብር ለኢየሱስ ይሁን። ስለዚህ ይህ ቃል ይወርሳችኋል። ክብር ለኢየሱስ ይሁን። 2015 2014 ላይ የመጣው ፈርዖን አብራችሁ አይቀጥልም። 2015 ላይ 2014 ላይ ሲያሰቃይ የነበረ ፈርዖን አይቀጥልም። በበሽታ ይሁን የመጣው፣ በቤተሰብ ይሁን የመጣው፣ በእህት በወንድም በጓደኛ ነው የመጣው፣ በጎረቤት ነው የመጣው፣ በምንድን ነው የመጣባችሁ? ተስፋ እያላችሁ ግን ስቃይ ውስጥ የከተታችሁ፣ ተስፋ እያላችሁ ግን መከራ ውስጥ ያላችሁ፣ ተስፋ እያላችሁ በብዙ ፈተና ውስጥ 2014 የጨረሳችሁ ሰዎች ዛሬ ቃል አለን። ፈርዖን ከእናንተ ጋር አይቀጥልም። ለእናንተ መሻገር ይሆናል። ባህሩም ተከፍሎላችኋል። መሻገራችሁ ግድ ስለሆነ ባህሩ ተከፍሎላችኋል። ይህንን ዓመት አትሻገሩም ብሎ ያለ ጠላት አፍሯል። ለእናንተ መሻገር ሆኗል። ይሄ ብቻ አይደለም። እግዚአብሔር የተናገራችሁ ተስፋ፣ እግዚአብሔር የገባላችሁ ተስፋ በ2015 አካል ይለብሳል። ወዳችኋለሁ። ሻሎም።